እንዲህ በሚል ሐሳብ የእግዚአብሔርን ቃል አካፍላችኋለሁኝ። እግዚአብሔር አምላክ በሚልህ ምድር ተቀመጥ በሚል ሐሳብ ነው የእግዚአብሔር ቃል ማካፍላችሁ። መጽሐፍ ቅዱሳችን የእግዚአብሔር ቃል ምንድን ነው ሊነግረን የፈለገው? በዚህ ክፍል ላይ ይስሐቅ እግዚአብሔር አምላክ ከነበረበት ምድር ወደ ጌራራ ምድር እንዲሄድ ነገረው። እግዚአብሔር እንዲህ አለ፣ ልጄ ይስሐቅ አለ፣ አቤት። እኔ ወደምልህ ምድር ትሄዳለህ፣ ወደ ማሳይህ ምድር ትሄዳለህ። መንገድን ሁሉ አቀናልሃለሁ። በምትሄድበት ምድር ላይ እባርክሃለሁ። በምትሄድበት ምድር ላይ አበዛሃለሁ። በዛ ምድር ላይ ታሪክን እቀይራለሁ፣ ታሪክን እሰራለሁ። በዛ ምድር ላይ ባንተ ብዙ ነገሮችን እቀይራለሁ አለ እግዚአብሔር። ክብር ለኢየሱስ ይሁን። በዛ በምትሄድበት በጌራራ ምድር ላይ ብሎ ሲናገር ይስሐቅ የሚገርመው ነገር ከሎሌዎች ጋር አብሮ ጓዙን ጠቅልሎ ይስሐቅ ተነሳ። ይስሐቅ ተነሳና እግዚአብሔር አምላክ እባርክሃለሁ ወዳለበት፣ አበዛሃለሁ ወዳለበት፣ ተስፋ ቃል ወደ ሰጣበት፣ ወደ ነገረው፣ ወደዛ ወደ ተስፋ ምድር ይስሐቅ ጓዙን ጠቅልሎ ከሎሌዎቹ ጋር ተጓዘ። ይስሐቅ ደግሞ ወደዛ ምድር ሲጓዝ ምድሩን ሲደርስ የሚገርማችሁን ታሪክ አንድ ነገር ልንገራችሁ። ይስሐቅ በጣም አስቦ የሄደው በዛ ምድር ላይ እጅግ እንደሚባረክ፣ በረከት እንዳለ፣ እንደደረሰ ከበረከት ጋር እንደሚገናኝ ነው አስቦ የሄደው። ነገር ግን እግዚአብሔር መነሻውንና መጨረሻውን ነው የነገረው። እግዚአብሔር ጅምሩንና ፍጻሜውን ነው የነገረው። መሃሉን አላወራለትም ለይስሐቅ። ይስሐቅ ቀጥታ ጓዙን ጠቅልሎ ወደ ጌራራ ምድር ሄደ፣ ደረሰ። የጌራራን ምድር ሲደርስ የሚገርመው ነገር በጌራራ ምድር ላይ የሚቀመስ ነገር የለም፣ የሚላስ ነገር የለም፣ የሚጨበጥ ነገር የለም፣ የሚታይ ነገር የለም። ምድሪቷ ደረቅ ነው። ምድሪቷ ባዶ ነው። ምድሪቷ በረሃብ ተመታለች። ምድሪቷ በችግር ተመታለች። ምድሪቷ ስቃይ ላይ ነው ያለችው። ምድሪቷ በረሃብ ተሞልታለች። ኢየሱስ ያድናል። እግዚአብሔር እባርክሃለሁ ስልህ፣ እግዚአብሔር እቀይርሃለሁ ስልህ፣ እግዚአብሔር እለውጥሃለሁ ስልህ የሆነ ነገር አይቶ ሳይሆን በደረቅ ምድረ በዳ ላይ ትንቢት ይናገራል። ምድረ በዳው ይለመልማል። ወይኔ እዚህ ቤት አማኝ ካለ ለአንድ አማኝ እናገራለሁ። እግዚአብሔር የአጎትን ኪስ አይቶ ሳይሆን፣ የእህትሽን ኪስ አይቶ ሳይሆን፣ የአባትን ጓዳ አይቶ ሳይሆን፣ የእናትሽን ጓዳ አይቶ ሳይሆን እግዚአብሔር አምላክ በደረቅ ምድረ በዳ ላይ ይናገራል። ደረቅ ምድረ በዳው ይለመልማል። ይሄ የእግዚአብሔር ቃል አውጃለሁ፣ በአንድ ሰው ላይ ይጽና፣ ለተቀበለው ሰው ይጽና። አጨብጭባችሁ ለእግዚአብሔር ክብር አምጡ። የሚገርም ነገር ይሆናል ዛሬ። ነገር ምድረ በዳ ነው። ምንም ነገር የለም። በስጋ ዓይን ስታይ ባዶ ነው። ስታይ ባዶ ነው። ስትመለከት ባዶ ነው። ስትመለከት ባዶ ነው። ስትመለከት ባዶ ነው። የሰራዊት አምላክ እግዚአብሔር ይሄንን ባዶ የሆነብህን ነገር ዛሬ ማለምለም ይጀምራል። ወይኔ ዛሬ ማለምለም ይጀምራል። የሚገርመው ነገር አንተ በዚህ ቦታ ላይ ሆነህ ዝም ብለህ አሜን ትላለህ። በዛ ቦታ ምድረ በዳ እየለመለመ ነው። አንተ እዚህ ጋር ዝም ብለህ አሜን ትላለህ። በዛ ቦታ የታሰረው እየተፈታ ነው። ኦራ ሰተካምፓያ ሬንደ ሰክረበድና በኢየሱስ ስም ነገር መለምለም ጀምረዋል። ማን ነው አሜን ብሎ የሚቀበለው? ጀምረዋል። ቁጭ በሉ። የሚገርም ታሪክ ደረሰ ይስሐቅ። እስቲ ደረሰ በሉ እስቲ። ዋናው በይስሐቅ ሕይወት እጅግ በጣም የተማርኩት ደረሰ፣ መድረስ፣ ደረሰ። ሲደርስ ምንም ነገር የለም። ሲመለከት ምንም ነገር የለም። ሲያይ ረሃብ ነው። ሲያይ ድካም ነው። ሲያይ ባዶ ነው። ባዶ ነው። የሚገርም ነው። እግዚአብሔር ባዶ ብሎ አይደለም ያወራው፣ እባርካለሁ ነው ብሎ ነው ያወራው። ይኸውልህ ዛሬ ከቤትሽ ወጥተሽ ስትመጪ ቤትሽ ባዶ ሊሆን ይችላል። ከዚህ ስትመለሽ ሙሉ ይሆናል። ወይኔ ዛሬ ከዚህ ስትመለስ ቤት ሙሉ ይሆናል። ትዳር ሙሉ ይሆናል።
ቤት ኑሮህ ነገር ተለውጦ ታገኘዋለህ። አላውቅም። አንድ ሰው አለ። የኔ ምድረ ባዳነት እስከ መቼ? የኔ ባዶነት እስከ መቼ? እንደ ማንኛውም ሰው እሰራለሁ ባዶ፣ እንደ ማንኛውም ሰው እተጋለሁ ባዶ፣ እንደ ማንኛውም ሰው እለፋለሁ ባዶ፣ እንደ ማንኛውም ሰው እንዲህ እሆናለሁ ባዶ የሚል ሰው አለ እዚህ ቤት ላይ። ዛሬ የሰራዊት አምላክ እግዚአብሔር እንዲህ ብሎኛል፣ ስለ አንተና ስለ አንቺ የምድረ ባዳ ድንጋዮችን አነጋግራለሁ። እግዚአብሔር እያለኝ ያለው ስለ አንተና ስለ አንቺ የማይናገሩ ግዑዝ የሆኑ የምድረ በዳ ድንጋዮችን አነጋግራለሁ። ከነዚህ ድንጋይ ሆድ እኔ ምንጭን አፈልቃለሁ። ይሁንልህ። ደረሰ። እስቲ ደረሰ በሉ። ሲያይ የለም፣ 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 የለም። እንዴ እግዚአብሔር አይደል እንዴ ነገረኝ? ሂድ አለኝ እሱ አይደለም እንዴ? ድምፁን እስከሚጠራጠር ድረስ እግዚአብሔር እኮ ስነግረኝ ነው የመጣሁት። ሂድ ስለኝ ነው የመጣሁት። አለ ስለኝ ነው የመጣሁት። እንዴ እንዴት ባዶ ሊሆን ይችላል? አንዳንድ ጊዜ እግዚአብሔር የነገራችሁ ነገርና በሕይወታችሁ ላይ የሚሆነው ነገር አንዳንድ ጊዜ ይተላለፋል፣ አይገጣጠምም። አንዳንድ ጊዜ ወዳጆቼ ሆይ ለውርደት ሳይሆን by the way ለክብር ነው። ከዛ ይስሐቅ as a human being እንደ ሰውኛ ተስፋ ቆረጠ። ተስፋ ቆረጠና በቃ አይሆንም አለ። እዚህ መቀመጥ እኔ አልችልም፣ ወደ ግብፅ መውረድ አለብኝ አለ። ወዴት? ወደ ግብፅ መሄድ አለብኝ አለ። ወደ ግብፅ እወርዳለሁ ብሎ ሎሌዎችን ጠራቸውና አንድ ነገር አደረገ። ምንድን ነው ያደረገው ነገር? ጓዜን ጠቅልሉልኝ አለ። ጓዜን ጠቅልሉልኝ። ለምን? ወደ ግብፅ ሊወርድ ነው። ወደ ግብፅ ሊሄድ ነው አለ። ግብፅ ባርነት ነው። ግብፅ ሽንኩርት ነው። ግብፅ ዱባ ነው። ግብፅ ጭቃ ማቡካት ነው። ጭድ መሸከም ነው። ግብፅ ላይ ያለው ባርነት ነው። አባቴም አብርሃም ወደ ግብፅ ወርዷል፣ እኔም መውረድ አለብኝ አለ። የሚገርመው ታሪክ እንደሱ ከወሰነ በኋላ በማግስት ጠዋት ላይ ከሎሌዎች ጋር ሊጓዝ እንደ ዛሬ ማታ ተኛ ይስሐቅ። በተኛበት ቦታ ላይ መቼም ይስሐቅ የቃል ኪዳን ሰው ነው። ይስሐቅ የቃል ኪዳን፣ እስቲ የቃል ኪዳን ሰው ነው በሉ። የቃል ኪዳን ሰው በዚህ ቤት ላይ አለ ዛሬ? ቃል ኪዳን አለኝ የሚል ሰው አለ? ይስሐቅ የቃል ኪዳን ሰው ነው። ስለዚህ እግዚአብሔር አምላክ በየትኛውም condition ውስጥ ሁን የቃል ኪዳንን ሰው እግዚአብሔር አይለቅም። ስለዚህ በተኛበት ቦታ ላይ በሌሊት እግዚአብሔር አምላክ መጣና ለይስሐቅ ተገለጠለት። እኔ ልባርክ ዛሬ፣ እግዚአብሔር ይገለጥልህ። አረ ልባርክ፣ አሜን ብለህ ተቀበል። አባቴ እግዚአብሔር ይገለጥልሽ። አንተ እግዚአብሔር ይገለጥልህ። እግዚአብሔር መጥቶ ተገለጠለት። እንዲህም አለው፣ ልጄ ይስሐቅ አለ፣ አቤት። ወደ ግብፅ እንዳትወርድ በዚህ ተቀመጥ። ፓራዲና ማሽያ፣ ወደ ግብፅ እንዳትወርድ በዚህ ተቀመጥ። ጮክ ብለህ እባክህ አልወርድም በል እስቲ። አይሰማኝም። ጮክ ብለህ አልወርድም በል። Hello, hello፣ አይሰማኝም። አልወርድም በል። አቤት አቤት። እግዚአብሔር ወዳልፈቀደው፣ እግዚአብሔር ወዳልተናገረው፣ የእግዚአብሔር ሐሳብ ወደሌለው፣ የእግዚአብሔር እቅድ ወደሌለው እኔ አልሄድም አለ። አልሄድም ብሎ ቁጭ አለ። ፓራሼና አሮሲያ ዴንጋ ቦሴቲና ማሼምፓ። እኔ በምልህ ስፍራ ተቀመጥ እንጂ ወደ ግብፅ ስፍራ አትልቀቅ። ብዙ ሰዎች በዚህ ጉባኤ ላይ ያላችሁ፣ ብዙ እህቶች አላችሁ በዚህ ጉባኤ ላይ፣ ስፍራችሁን አትልቀቁ። እስቲ አልለቅም በሉ። እስቲ ስፍራችሁን አትልቀቁ። የእውነትን ነው የምነግራችሁ። ፈጽሞ ጮክ ብላችሁ እስቲ አልለቅም በሉ እስቲ። እዚህ ጉባኤ ላይ አድራሻ ሊለቁ ያሉ ሰዎች፣ እግዚአብሔር ወዳልነገራቸው ሊሄዱ የተዘጋጁ ሰዎች አሉ። ወንድም እነግርሃለሁ፣ እግዚአብሔር የሌለበት መንገድ ባርነት ነው የሚሆነው። እግዚአብሔር የሌለበት ጉዞ ድካም ነው የሚሆነው። እግዚአብሔር የሌለበት ጉዞ መላላጥ ነው የሚሆነው። እግዚአብሔር የሌለበት ጉዞ ዋጋ መክፈል ነው የሚሆነው። እግዚአብሔር ያልቀደመበት መንገድ ኪሳራ ነው የሚሆነው። እኔ እባርክሃለሁ። መንፈስ ቅዱስ ያልቀደመበት መንገድ ይዘጋ። የእግዚአብሔር ሐሳብ የሌለበት መንገድ በኢየሱስ ስም ይዘጋ። ምን ያደርጋል? ምን ይሰራልሃል? ከኢየሱስ ጋር ጥቂት ነገር ይሻልሃል።
ኢየሱስ ያለበት ጎዳና መልካም ይሆንልሃል። ኢየሱስ ያለበት የቀደመበት መንገድ በረከት ይሆንልሃል፣ ይሆንልሻል። ይሄን ነው የማውቀው እኔ። በእኔ በምልህ ምድር ተቀመጥ። እግዚአብሔር በሚልህ ምድር፣ እግዚአብሔር ተቀመጡ ባለን ስፍራ ስንቀመጥ የሚሆኑ ሶስት ነገሮችን አጠር አድርጌ ልንገራችሁ። እግዚአብሔር አምላክ በሚለን ምድር ላይ ስንቀመጥ፣ በሚለን ስፍራ ላይ ስንቀመጥ፣ አንደኛ እግዚአብሔር አምላክ በብዙ እጥፍ ይባርከናል። በብዙ ምርኮ ይባርከናል። ይባርከኛል የሚል ሰው አለ? የሚል ሰው አለ? እኔ አውጃለሁ ይሄንን ቃል። አንተ ዋጋ እየከፈልክ፣ እየተላላጥክም ቢሆን፣ እየተጨነክም ቢሆን፣ ወይኔ እያልክም ቢሆን፣ እግዚአብሔር በሚል ስፍራ ላይ ትቀመጣለህ። የእግዚአብሔር በረከት ያገኝሃል። ወይኔ ዛሬ ያገኝሃል። ተቀበል፣ ተቀበል፣ ያገኝሃል። ብድግ ብለህ ተቀበል፣ ያገኝሃል። አጨብጭበህ ለእግዚአብሔር ክብር አምጣ። ወይኔ ዛሬ ቻራሴና ማንዶሳ ኩምፓ ዘንቶርዴ ካሮሳ ቱምፓ የንዳሲያ ዘካሮሲያ አንዶሲያ ኢየሱስ ያድናል። ምናልባት ለጊዜ እነ እንትና የቀደሙ ሊመስሉ ይችላሉ። እነ እገሊት የቀደሙሽ ሊመስሉ ይችላሉ። ሊመስል ይችላል። አልቀደሙሽም። እግዚአብሔር እንዲህ አለኝ፣ የቀደሙህን አስቀድማለሁ፣ የቀደሙሽን አስቀድምሻለሁ። ማን ነው ጮክ ብሎ አሜን የሚለኝ? ፓራዲና አንዶሲያ አላውቅም እኔ፣ አላውቅም እኔ። ዛሬ አንድ ነገር ይሆናል፣ ግን አንድ ነገር ሲሆን አይቻለሁ። እንዲህ ሆነ። እግዚአብሔር ሆይ አንተ በምትለኝ ምድር እቀመጣለሁ። ችግር ቢበዛም እቀመጣለሁ። መከራ ይብዛ እቀመጣለሁ። ማዕበል ይብዛ እቀመጣለሁ። እየተገፋውም እቀመጣለሁ። እየተሰደብኩም እቀመጣለሁ። እየተገፋውም እቀመጣለሁ። እግዚአብሔር አምላክ እንዲህ አለ፣ አሁን ተራው ያንተ ነው አለ። ጌታ እንዲህ አለኝ፣ አሁን ተራው ያንተ ነው አለ። ወይኔ ዛሬ፣ ወይኔ ዛሬ እንዲህ አለ፣ አሁን ተራው ያንቺ ነው አለ። እንዲህ ነው ያለው። አሁን የጌራራ ሰዎች የቆፈሩበትን መሬት ቆፍር አለ። የማሱበትን መሬት መቆፈር ጀምር አለ። መቆፈር ጀምር። አይ ሰዎቹ ምድራችን እህልን አያበቅልም ብለው መሬቱን ትተው ከብት ማርባት ጀምረዋል። በግ መጠበቅ ጀምረዋል። ስለዚህ ይሄ መሬት እህል አያበቅልም። አሁን እኔ የምልህን አድርግ። አቤት፣ እኔ የምልህን፣ አቤት፣ አቤት፣ hello, hello, hello፣ እኔ የምልህን ወደድክም ጠላህም፣ አመንክም አላመንክም፣ ዛሬ የሚከፈትልህ በር አለ። ዛሬ የደረቀብህ ነገር ይለመልማል። ዛሬ ይኸው ለሰዎች የደረቀባቸው ስፍራ፣ ለሰዎች ቡላት ድንጋይ የሆነባቸው ስፍራ ላንተ ይረጥብልሃል። ወይኔ ዛሬ ይረጥብልሃል። አንተ ይረጥብልሃል፣ ይረጥብልሃል። እንዲህ ሆነ። አጨብጭበህ ቁጭ በል። ክብር አምጣ ለጌታ። እንዲህ ሆነ። ለካ የጌራራ ዜጎች ምኖች፣ ምኖች፣ ዜጎች በሉ እስኪ፣ ምኖች፣ ዜጎች ሞክረው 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 ዘር አላበቅል ስላቸው ከብት ማርባት፣ በግን ማርባት ጀምረዋል። ግብርና ትተዋል። ሰው ሁሉ የዘጋበትና የተወበት ምዕራፍ አሁን ላንተ ይከፈታል አለ። የሀገሩ ዜጋ ሀገሩን የሚያቅ፣ ሀገሩን የሚያቅ፣ የመሬቱን አቀማመጥ የሚያቅ፣ ኦማሸረሲያ፣ የመሬቱን አቀማመጥ የሚያቅ፣ የተወበት ስፍራ አንተ እንግዳ ነህ፣ የሰው ሀገር ሰው ነህ። አንተ እንግዳ ነህ፣ የሰው ሀገር ሰው ነህ። አሁን ላንተ መታዘዝ ይጀምራል። ነገሩ እንዴት ነው? ዛሬ እየነገርኩ ነው ያለሁት፣ እየነገርኩ ነው ያለሁት። የእግዚአብሔርም ሐሳብ እየነገርኩ ነው ያለሁት። ስለዚህ ምን ላድርግ አለ። በል ማረስ ጀምር። እሺ አርሳለሁ። አረሰ። ከዛስ ዘር ዝራ አለ። ዘር መዝራት ጀመረ።
ዘር መዝራት ጀመረ። ዘርን መዝራት ጀመረ። ኢየሱስ ያድናል። በአንድ ዓመት እግዚአብሔር በሚለው ስፍራ፣ እግዚአብሔር በተናገረበት ስፍራ ስለተቀመጠ በአንድ ዓመት ይስሐቅን እግዚአብሔር በ100 እጥፍ ባረከው። አዋጅ አውጃለሁ። ሀገርን አይቼ፣ በሀገሪቷ ሁኔታ ላይ ያለውን ነገሮችን አይቼ አይደለም። እግዚአብሔር የሚነግረኝን እናገራለሁ። ዘንድሮ ያንተ ጉዳይ 100 እጥፍ ማፍራት ይጀምራል። ወይኔ ዛሬ አውጃለሁ። ዘንድሮ ያንቺ ጉዳይ 100 እጥፍ ማፍራት ይጀምራል። Hello, hello። የሰው ቤት ላይ ተቀጥረህ ልትሰራ ትችላለህ። ሰው ጋር ተቀጥረህ ልትሰራ ትችላለህ። ተቀጥረሽ ልትሰሪ ትችላለሽ። እናገራለሁ፣ ያንተ የሆነው ነገር 100 እጥፍ ማፍራት ይጀምራል። በኢየሱስ ስም ይሁንና ጨብጠኝ። ይሁንና ና ና፣ በኢየሱስ ስም ይሁን፣ ይሁንልሽ፣ በኢየሱስ ስም ይሁን፣ ይሁን፣ በኢየሱስ ስም ይሁን፣ ይሁን፣ በኢየሱስ ስም ይሁን፣ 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 በኢየሱስ ስም ይሁን፣ ይሁንልሽ፣ በኢየሱስ ስም። አጨብጭበህ ለእግዚአብሔር ክብር አምጣ። እግዚአብሔር አምላክ በሚል ስፍራ ላይ ስትቀመጥ የእግዚአብሔር በረከት ወደ ቤት ይገባል። ይስሐቅ ማረስ ጀመረ፣ መዝራት ጀመረ። እግዚአብሔር አምላክ በ100 እጥፍ ባረከው። ምን አደረገው? ባረከው። እጅግ እስኪበልጣቸው ድረስ እየጨመረ ይበዛ ጀመረ። ከዚህ ሰዓት ጀምሮ ያንተ ነገር እጅግ እየጨመረ ይበዛል እያልኩ ያለሁት ያንቺ ነገር እየጨመረ መብዛት ይጀምራል። ወደ ቤትሽ የገባው አንድ ምልክት አለ። የመብዛት ምልክት ወደ ቤትሽ ገብተዋል። የመብዛት ምልክት ወደ ቤትሽ ገብተዋል። አንቺ ወንድ ኦራሲያ፣ የመብዛት ምልክት ወደ ቤትሽ ገብተዋል። ጆሮ ላለው ሰው እናገራለሁ እግዚአብሔርን ቃል፣ ለሚሰማ ሰው እናገራለሁ እግዚአብሔርን ቃል። የሰራዊት አምላክ እግዚአብሔር እንዲህ ብሎ ተናግሮኛል። ከዛሬ ጀምሮ በአንተ ቤት ላይ መብዛት ይሆናል። ይስሐቅ የሚላል ሁለተኛ እግዚአብሔር በሚለው ስፍራ ላይ ስለተቀመጠ አንደኛ እግዚአብሔር ባረከው፣ ሁለተኛ እጅግ እየበረታ ሄደ። እጅግ እስኪበልጣቸው ድረስ እየበረታ መሄድ ጀመረ። ከዚህ ሰዓት ጀምሮ አንድ ነገር ይሆናል። ያንተ ቤት እየበረታ ይሄዳል። የጠላት ቤት እየደከመ ይሄዳል። ልባርክ ዛሬ፣ እጅን ዘርገና ተቀበል። ከዛሬ ጀምሮ ቤት እየበረታ ይሄዳል። ትዳር እየበረታ ይሄዳል። የምትሰራው ስራ እየበረታ ይሄዳል። አገልግሎት እየበረታ ይሄዳል። እግዚአብሔር አጠገብ ካሉ ሰዎች ይልቅ ያበረታሃል። ይኸውልህ እንዲህ ነው የሚያደርገው። ነገርህን ከፍ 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 ከፍ፣ እግዚአብሔር ነገርን ወደ አደባባይ ያወጣል። ነገርሽን ወደ አደባባይ ያወጣዋል። እግዚአብሔር በበረታብህ ነገር ላይ ያበረታሃል። ቁጭ በሉ። እግዚአብሔር በሚል ስፍራ ስትቀመጥ ሶስተኛ ምን እንደሚሆን ታውቃለህ? የተዘጉ ምንጮች መከፈት ይጀምራሉ። የሚገርም ታሪክ እኮ ነው። አንተ ከኛ ይልቅ በርትተሃልና ሂድ ማለት ጀመሩ። ምን ማለት ጀመሩ? እስቲ ሂድ በሉ፣ እስቲ ሂድ አበና፣ እስቲ ይቅርታ እያደረክ ሂድ። አንተ እኮ ከኛ በረተህ በርትተህብናል፣ አልቻልንህም። በቃ ከኛ ሀገር በቃ ሂድ ሂድ ብሎ ገፉት። ወዴት እንደገፉ ታውቃላችሁ? ምንጮች ወዳሉበት፣ በኢየሱስ ስም ምንጮች ወዳሉበት። አንተ ወዴት እንደገፉ ታውቃለህ? ምንጮች ወዳሉበት ገፉ። ዘንድሮ እንዲህ ይሆናል። ገፊዎች ወደ ጉድጓድ ሳይሆን የገፉ፣ ገፊዎች ወደ ሞት ሳይሆን የገፉ፣ ገፊዎች ወደ ጨለማ ሳይሆን የገፉ፣ ገፊዎች ምንጭ ወዳለበት ገፍተዋል። ወይነ ዛሬ፣ ወይነ ዛሬ ምንጭ ወዳለበት ገፍተዋል። ማን ነው አጨብጭቦ ለጌታ ክብር የሚያመጣ? የገፉት ወደ ጉድጓድ አይደለም። የገፉት ወደ ጨለማ አይደለም። የገፉት ወደ ሞት አይደለም። የገፉት ወደ ስብራት አይደለም። የገፉት ወደ ጥፋት አይደለም። ሲገፉ ሲወጣ ለካ በአባቱ ዘመን የተቆፈረው ምንጮች ከፊት ለፊት አለ። እነዚህን ምንጮችን ማስከፈት ሲጀምር ሲከፈት የመጀመሪያ ምንጭ ተገኘ። ምንጩ ሲገኝ የጌራራ እረኞች መጡና ይሄ የኛ ነው ብሎ ተከራከሩ። ሲከራከሩ ይስሐቅ ሸሚዝ አልጠቀለለም። ይስሐቅ ፌዴራል አልጠራም። ይስሐቅ ፍርድ ቤት አልሄደም። ይሄ የእናንተ ነው? አዎ። አሁንም ተለይተህ ውጣልን አሉ። ኢየሱስ ያድናል። ፈቀቅ፣ እስቲ ፈቀቅ በሉ። ፈቀቅ፣ ተገፍተሽ ተገፍተሽ ፈቀቅ፣ ተገፍተሽ ተገፍተሽ ፈቀቅ፣ መንደርሽ ላይ ተገፍተሽ ተገፍተሽ ፈቀቅ፣ ሰፈሪ ላይ ተገፍተሽ ተገፍተሽ ፈቀቅ። ማነው ማነው አሜን የሚል ዛሬ? እስቲ ጮክ ብላችሁ ፈቀቅ በሉ እስቲ። እስቲ ፈቀቅ በሉ እስቲ። ወይኔ ዛሬ እልልታና ጭብጨባ አለ እዚህ ቤት ላይ። ይስሐቅ እንዲህ አለ፣ የዚህ ስፍራ ስም ኤሴቅ ይሁን ብሎ ስም ሰየመ። ክብር ለኢየሱስ ይሁን። ስም ሰይሞ አሁንም ፈቀቅ፣ አሁንም መቆፈር ጀመረ፣ ማስቆፈር ጀመረ። አሁንም ምንጭ ተገኘ። ምንጭ ሲገኝ ሊጠቀሙ ስሉ፣ ሊጠጡ ስሉ አሁንም የጌራራ እረኞች እየሮጡ መጡና ይሄም የኛ ነው አሉ። የኔ ቢሆን ትዕግስቴ እዚህ ሊያልቅ ይችላል። ያኛውን እንደምንም ቢያልፍ ይሄኛውን እንኳን ላታልፍ ትችላለህ። ይሄም የእናንተ ነው? አዎ። ይሄም የእናንተ ነው? አዎ። ለካ ይስሐቅ እዚህ ምንጭ አገኝቷል አይደል? እሱ ዞር ስል ምንጩ ድርግም፣ እዚህም ጋር ደግሞ የእኛ ነው ስሉ ለቆላቸው እልፍ አለ። እስቲ እልፍ ይበሉ እስቲ። ጮክ ብላችሁ እስቲ እልፍ ይበሉ እስቲ። እልፍ ስል ምንጭ ተገኘ። አሮሳ ቱናማሽያ ሌማ ሳኩም ፓሬሽያ። 2013 ላይ እልፍ ብለህ ከሆነ ዘንድሮ የአንቺ ጉድጓድ ነው የሚሆነው። እንዲሆነ ከዛም እልፍ እልፍ ብሎ እንደገና ማስቆፈር ጀመረ። ሲያስቆፍር አንድ ነገር ሆነ። የሚገርመው ነገር ኃይለኛ የሆነው ምንጭ መፍለቅ ሲጀምር ቀና ብሎ ሲያይ ተከራካሪ የለም። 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 እግዚአብሔር እንዲህ ብሎኛል፣ ተከራካሪ የሌለበት እንጀራ። ከዚህ ሰዓት ጀምሮ የሰራዊት አምላክ እግዚአብሔር እንዲህ ይለኛል፣ ተከራካሪ የሌለበት በር። ከዚህ ቤት እንደወጣህ፣ ከዚህ ቤት እንደወጣሽ ተከራካሪ የሌለበት በር፣ ተከራካሪ የሌለበት በር፣ ተከራካሪ የሌለበት ጤና፣ ተከራካሪ የሌለበት ሰላም፣ የሚከራከር የሌለበት እንጀራ፣